ይጠብቀን። አማን አውለን አማን አውለን። እንግዲህ ገበያውን ቀኝ አድርገው፣ ገበያውን ቀኝ አድርገው። እንግዲህ ከምቀኛ ተሸረኛ አንተ ጠብቀን። አይ አልፈታም ኮኬሻውም ደግሞ እኮ ነው። አይ እንደው ገበያውን ቀኝ አድርገው።
እንዴት አደራችሁ?
እንዴት አደርሽ?
አንቺዬ እንደምን ሆነሽ ነው?
ምን አጠፋው?
በየቀኑ የኔ መቀመጫ ቁጭ የምትይው?
አሁን ያንቺ ነው አንቺዬ፣ እንደው እንግዲህ ጀመርሽ።
በየጊዜው እኔ አንቺ ጋር በይ በይ ተነሺ።
አሁን ይሄ አንቺ ነው።
ታውቂያለሽ እዚህ ቀረጥ የምከፍልበት በየሳምንቱ የምከፍልበት ቦታ ነው።
እንዲሁ እንግዲህ ጀመርሽ። እንዲሁ ከቶ ይሄ ይበቃሻል።
ላወጣሽ ቦታ ተነሺ ከመቀመጫዬ።
ይሄ ይበቃሻል። እስኪ የዛሬ እስኪ እንደው የዛሬ እንኳን የዛሬ እንኳን
ጊዜ እኔ ከአንቺ ጋር መጨቃጨቅ አይደክሞኛል። ተነሺ።
ኧረ ተይ እባክሽ እባክሽ፣ እንዲያው ያ የበላነው የጠጣነው እንዲያው አልበቃሽ ብሎ እንዲያው ያን ረስተሽው ዛሬ እንዲያው ለዚች እንዲያው ሩብ ለምኮን መቀመጫ ለቂጥ መቀመጫ ለምኮነው መሬት ተነሽ ትገኛለሽ። ኧረ ተይ አንቺ ጌታ፣ ኧረ ደግ አይደለም።
በየጊዜው ለምንድን ነው እኔ ጋር ነገር የምትፈልጊው?
እኔ እኮ ይሄ ይበቃሻል እናቴ።
ቦታሽ ላይ እኔ እኮ የምሸጠው እኮ በዚህ ነው። ይሄ ትሸጥበታለች።
አላነሳም አላነሳም አላነሳም።
አታነሺም? ሴትዮ
አሰባስቢ፣ አንቺም አዘረጊ፣ አንቺም አዘረጊ፣ በቃ አንቺም አዘረጊ፣ አንቺም አዘረጊ። እንግዲህ ይሄ ይሆና እንተያያለና ማን ወንድ እናቴ እሷ ቀድማለች ቀድማለች።
እንተያያለን።
አይዘረጋም ዛሬ።
ሰላሙን አውርዱት።
ዛሬ እንደው ወይ ፖሊስ ይምጣ እንጂ ዛሬ አይዘረጋም፣ ዛሬ አይዘረጋም አልኳችሁ። እንደው
ይፍረድ አምላክ፣ ኧረ ይፍረድሽ።
እንደው ትንሽ እንኳን ትንሽ እንኳን በላልሻል።
ይበቃቸዋል መሬቱ።
አንተ ዳኛው ኧረ እስኪ ማለት
እስቲ
እኔ
እስኪ ጎረቤታችን ጠይቅ። ማን ነው ይሄ ቦታ ባለቤት?
እኔ ሁልጊዜ እዚህ እቀመጣለሁ።
ማን ነው ይሄ ቦታ የማን ነው?
እኔ ሁልጊዜ እስኪ እሱ አይፍረዱ።
የማን ነው?
እኔ አሁን ለሁለታችሁ መሬቱ ይበቃል። እስቲ ፍቅሩን ስበኩ እናንተ። ፍቅር፣ አንድነት፣ ይሄ ሁሉ መሬት ለሁላችንም የምትበቃ ስለሆነ እናንተ ተስማምታችሁ አንቺም እዚህ ብትቀመጪ፣ አንቺም እዚህ ብትቀመጪ፣ በፍቅር ሁላችንንም ትርፍ ነው ይሄ መሬት በቂ ነው።
በቃ እኔም እኮ እንደዛ ነው ያልኩት እኮ።
እናንተ ፍቅር ስበኩት እንጂ ይሄ በቂ ነው ለሁላችንም። አይዋ እንደዚህ ተስማምታችሁ አይዋ እንደዚህ በአንድነት ሲሰሩ ሁላችንም አንድ ሆነን አድገን ቤተሰቦቻችንን አሳድገን አገራችንን ወደፊት እንምራኛ።
ኑሩልን።
አይዋ ፍቅር ስበኩ ልጆቼ።
ሰው በመኖሩ ያው ነገሩ ሸይጣኑ በርዷል።
እስቲ ተሳሰሙ፣ አንድ ሆኑ እናንተ። አዎ ሰላም አውርዱት እንደዚህ ልጆቼ። ምን ነው?
አይ አይለመድም። እናመሰግናለን፣ እናመሰግናለን።
አዎ።
ጓደኞቼ አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ሙባረክና እኔ በሰራነው ድራማ እንግዲህ የሰራነው ድራማ ያኔ ጠብ ቀላል ነው። ጠብን ማንጣት በጣም ቀላል ነው። ፍቅርን ማንጣት ግን ከባድ ነው። እውነቴን ነው የምላችሁ። አሁን እቺ አሁን የሰራናት እንትን ብዙ ቦታ ደርሳለች። ነገር ግን ያችን ነገር ለመመለስ በጣም ብዙ መስዋዕት ይከፈላል፣ ብዙ ነገር ይደረጋል። ስለዚህ በፍቅር አሁን በሀገራችን ላይ በገበያ ላይ የሚጣሉ ሰዎች አሉ፣ ግን ተጣልተው አምረው አይቀሩም። እስከዛሬ ታረቃሉ፣ ወዲያውኑ ይስማማሉ። አሁን ላይ ግን ፍቅር ርቋል።
አይበቃንም ብለን ነበር ቦታ ተነሺ ከመቀመጫዬ ብዬ ሳባርራት ነበረ። ከዛ ያው ሽማግሌ ገብቶ አስታረቀን። አሁን እንኳን መቀመጫ አይደለም አፋሻዬ ላይ ሽንኩርት አልመደብኩላትም ማለት ነው።
አሁን የኔን ራሱ ምንጣፉን ትተን በአንድ ምንጣፍ እየተጠቀምን ነው ያለነው።
እና
አሁን ኢትዮጵያዊነትም እንደዛ ነበረ።
እና ለእኛ የሚያዋጣን ይሄ ነው። መሬታችንም ሆነ ማንኛውም ነገር በቂ ነው።
በቂ ነው።
መስማማት፣ መፋቀር። ኢትዮጵያ እንኳን ላንቺ ለእኔ እንኳን ለሌላ የምትበቃ ሀገር አለችን እና ለእኛም ያዋጣን የሚጠቅመን ለወላጆቻችንም ለልጆቻችን ለነገው ለኢትዮጵያ ለትልቋ የሚያስፈልገን ፍቅር ነው እና አላህ ፍቅርን ሰላምን ይመልስልን፣ አንድነትን አላህ በቃ ብሎን እንግዲህ ሰላም አወርዶልን አንድነትን ይመልስልን ብለን እንግዲህ እናስተላልፋለን። በቻልነው አቅም ነው እንግዲህ የሞከርነው።
ይህ ስራ እናቶቻችን ሲሰሩት ነበረ። ገበያ ላይ ሲቀመጡ አንድ ሙዝ ለሁለት በልተው ሸንኮራ በሜንዞ ገዝተው ያችን አንዷን ፍር እንትን ቆልጥማን ለሁለት ተቋርጠው ተሰናጥቀው ይበሉ ነበረ። አሁን ላይ ግን ያለ የለም።
እኮ እኔ ለእናቴ እንትን ይዤላት እሄዳለሁ የሆነ ነገር ከቤት ጎረቤቷን ትጣ አበላ አጎርስም ለምን ትንሽ አትሆንም አካፍላ ነው ከእሷ ጋር የምትበላው። እና እኛ እድገታችንም ሆነ ሁላችንም ቤት ከጓሯችን ብናይ ሁላችንም ጋር ያለ ነገር ነው። በቡና ቁርስ የሚውሉ ቤተሰቦች ነው ያሉት። በፍቅር በመተሳሰብ አንቺ ቤት እርሾ ከሌለ እንኳን እርሾ ከአንቺ ወስዳ እኛ እድገታችን እንዲህ ነው፣ የሚያምርብንም እንዲህ ነው።
እንደዛ ነው።
እከሌ እከሌ ሰው ከማንም ማን ከማን አይበልጥም። በቃ መናናቃችን ትተን የሚያዋጣን አንድነት፣ ፍቅርና ለልጆቻችን ሁልጊዜ ሰው ቤትና ጠብን አትገድፉ።
ባጭሩ ጠብን አትገድፉ።
በቃ
እውነትን ያኔ ሀቅን ስበቁ፣ አለቀ። ሀቅን ስበቁ። ከዚህም በላይ እኛ ምንም ይሄ አስተማሪ ይሆናል ብለን ነው እንጂ ይሄ ነገር እውነት እንደዚህ አይነት ስራ በየትም የተለመደ ነው። በእርግጥ ስራው ግን ጠብና ፍቅር ምን ያክል እንደተራራቀ በጣም እናንተ ማወቅ ትችላላችሁ። እኛ በዚህ እናበቃለን። እባካችሁ ቲክቶኮች በተለይ ፍቅርን ስበኩ። ሰው ሲጣላ አይዞሽ አይዞሽ
እኔ የምለው አትበሉ። እኔ የምለው ባለ እንትኖች ሚዲያ ያላችሁ ታላላቆች እባካችሁ በእናንተ ምላስ በእናንተ በምትናገሯት ካፋችሁ በምትወጣው መርዝ እጃችሁ አለበት። አንድ ንጹህ በሚሞትበት እጅሽ አለበት፣ አንቺም ሆንክ አንተም። ስለዚህ እባካችሁ እባካችሁ በልመና
እኛ እንደዛ ነው የምንፈልገው።
አላህን ፍሩ። በተዘዋዋሪ እጃችሁ ስላለበት ማለት ነው። የዛ ሰው ነፍስ መጥፋት እጃችሁ ስለሚኖርበት የምንናገራትን ነገር ጥንቃቄ እያደረግን ይሄ ነገር ሰውን ያጋድላል፣ ይሄ ነገር መጥፎ ነው የሚለው ፍቅር ያሸንፋል።
ብንናገርም እንኳን ሚዲያ ላይ አለማውጣት፣ ያኔ የሆነ ነገር ስንናገር አሁን ለምሳሌ እኛ አሁን አንድ ላይ ነስበሳችን ያለነው ሰዎች ይሄን ይሄ ነው አላችሁም። አሁን እዚህ ያለነው ልጆች የተለያየ ሰዎች ልንሆን እንችላለን። ነገር ግን ብንናገርም እንኳን የሆነ ነገር ብንናገር እሷ ይሄ እኮ ጥሩ አይደለም ልትለኝ ይገባል፣ ይሄን አትበይ ልትገባል። ገና ግን ተምላስ የወጣችውን ነገር ሩጥ ብዬ ቲክቶክ ላይ መስቀል የለብኝም። ገና ቲክቶክ ላይ ያቺ ቲክቶክ ላይ የተሰቀለችው ያቺ ተናገርኳን ነገር ግን ብዙ ቦታ ደርሳ አድጋ ነገሮቿ በጣም ተስፋፍተው ሌላ ነገር ታመጣለች እና ማለት ነው። ግን የሰው ልጅ ነንና እንሳሳታለን። ስህተታችንን ማረም ይኖርብናል። ደግሞ የተሳሳተውን ደግሞ መገደፍ ሳይሆን ማረም ነው ያለብን። ስለዚህ እባካችሁን አሁን ነገሮቹ እየበረዱ እንዲመጡ እባካችሁን ተጠንቀቁ እንላለን። እንደወደዳችሁ ተስፋ እናደርጋለን። ጤናችሁን like፣ share፣ subscribe አድርጉ። እናመሰግናለን። አሰላሙ አለይኩም ወረህመቱላሂ ወበረካቱ።